ከአዲግራት የተሰማው አስደንጋጭ መረጃ፣ የቤት ለቤት ለቀማው በይፋ ተጀመረ። ኢሳያስ መረጃ ለማጥፋት የጀመሩት እንቅስቃሴ፣ የኤርትራ መንግስት አንገቱን ካስደፋው የዓለም አቀፉ ውግዘት ለመዳን በኢሳያስ ጦር ሰራዊት የተደፈሩ ሴቶች ታፍነው መውሰድ መጀመራቸውን ነዋሪዎቹ እየተናገሩ ይገኛሉ። መረጃውን በዝርዝር እናየዋለን። መንግስት በሸኔ ላይ የከፈተው የአሽሙር ዘመቻ፣ መከላከያ ሰራዊቱ የጽንፈኛው ሸኔ አባላት እጃቸውን ሊሰጡኝ ነው ብሎ መዘገብ ከጀመረ ዓመታትን አስቆጥሯል። ነገር ግን የሀገሪቱን ኢኮኖሚ እያሽመደመደ፣ ንጹሐንን በዘፈቀደ እየገደለ፣ ሴቶችን በአሰቃቂ ሁኔታ እየደፈረ፣ አጠቃላይ በኢትዮጵያ ውስጥ ስርዓት አልበኝነት እንዲነግስ አጠናክሮ በመስራት ላይ ይገኛል። እኛም በጥንክራችን እንዳስሰዋለን። በሌላ ዜና ሌተናንት ጀነራል ታደሰ ወረደ ያጋለጡት መረጃ፣ ጀነራሉ በትናንትናው ዕለት ከውቅሮ ህዝብ ጋር ውይይት ያደረጉ ሲሆን አጠቃላይ ጸጥታውን በተመለከተ ለቀረበላቸው ጥያቄ አንድ ያልተጠበቀና አነጋጋሪ ምላሽ መስጠታቸው ተገልጿል። በዝርዝር እናየዋለን። ከውጭ ዜና በተሳሳተ ጥቃት ህይወታቸውን ያጡ የጋዛ ህጻናት። በማዕከላዊ ጋዛ ውሃ ለመቅዳት በመጠባበቅ ላይ የነበሩ ስድስት ህጻናትን ጨምሮ 10 ሰዎች በእስራኤል የአየር ጥቃት ቴክኒካዊ ስህተት ምክንያት መገደላቸውን ተገለጸ። መረጃው ዝርዝር አለው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ከአዲግራት የተሰማው አስደንጋጭ መረጃ፣ የቤት ለቤት ለቀማው በይፋ ተጀመረ። ኢሳያስ መረጃ ለማጥፋት የጀመሩት እንቅስቃሴ፣ የኤርትራ መንግስት አንገቱን ካስደፋው የዓለም አቀፉ ውግዘት ለመዳን በኢሳያስ ጦር ሰራዊት የተደፈሩ ሴቶች ታፍነው መውሰድ መጀመራቸውንና ምስክር ናቸው ተብለው በሚጠረጠሩ ሰዎች ላይም ለቀማ መጀመሩን ነዋሪዎቹ እየተናገሩ ይገኛሉ። በአዲግራትም ድርጊቱ ከፍተኛ ቁጣን አስነስቷል። በሻዕቢያ የተደፈሩ የትግራይ ሴቶች በኤርትራ ሲቪል የለበሱ ወታደሮች እየታፈሱ መወሰዳቸውን ነው ከመረጃ ምንጮች ለማወቅ የቻልነው። በከፍተኛ ቁጥር አዲግራት አካባቢ በወራሪው ሻዕቢያ የተደፈሩ ሴቶች በሻዕቢያ ሰላዮችና በህወሓት ሰራዊት አጋርነት ቤት ለቤት እየተፈለጉና እየታደኑ መሆናቸውን አክሱማይት ሚዲያ በማያያዝ ዘግቧል። እነዚህ የጾታ ጥቃት ሰለባዎች በሻዕቢያ ለተፈጸመው ወንጀል ዋነኛ ምስክሮች በመሆናቸው የኢሳያስን መንግስት ከፍተኛ ስጋት ውስጥ መጣሉ ተሰምቷል። መረጃው እንደሚጠቁሙት ከሆነ በሻዕቢያ ሰራዊት ጥቃት የደረሰባቸው ሴት እህቶቻችን በስፋት የሚገኙት ከፋቴ፣ ዲርባና አዲግራት ወይም ዋላኮ ቦታዎች ላይ በመሆኑ ሰራዊቱን በከፍተኛነት እንቅስቃሴ የጀመረው በእነዚህ ቦታዎች ላይ መሆኑ እየተነገረ ነው። አንድ የዓይን እማኝ እንደተናገረችው ከሆነም በኢሳያስ ሰራዊት ጥቃት የደረሰባቸው ሴቶችን የሚያፍኑ ራሳቸው የሻዕቢያ አባላት የሲቪል ልብስ በመልበስ መሆኑን ተናግራለች። ይቺ የዓይን እማኝ ነኝ ያለች ግለሰብ በፊት የኤርትራና የህወሓት ቡድን ተባባሪ የነበረች ቢሆንም አሁን ላይ ግን ከነሱ ጋር መስራት ያቆመች ሲሆን፣ አያይዛ እንደተናገረችውም ከሆነ ከዚህ በፊት የሻዕቢያ ሰራዊት ጥቃት የደረሰባቸው እህቶቼ በተቻለ መጠን ቦታውን ለቃችሁ ወደ ሌላ ቦታ ሽሹ ስትል ጥሪዋን አቅርባለች። ጽምዶ በሚል ስም የተመሰረተውን ትብብር ተከትሎ የህዝብ ለህዝብ ግንኙነት በሚል በርካታ የኤርትራ ሲቪል ወታደሮች ወደ አዲግራትና ትግራይ ገብተዋል ተብሏል። ትብብር በሚል የህወሓትና የኤርትራ ሰራዊት በጋራ የፈጠሩትን ህብረት በመጠቀም ቤት ለቤት በመዞር እነዚህን የተደፈሩ ሴቶች ምስክር እንዳይሆኑ በሚል እየለቀሙና እያፈኑ እየወሰዷቸው መሆኑን የመረጃ ምንጮች እያመላከቱ ነው። አክሱማይት ሚዲያ እንዳለው ከሆነም ጾታዊ ጥቃት የደረሰባቸው ሴቶች በሻዕቢያ ሰራዊት በመታፈን ላይ ናቸው። እናም መንግስት ወደ ቦታው ሰራዊት በመላክ ህዝቡን ይታደግ ሲል ጥሪውን አቅርቧል። በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። መንግስት በሸኔ ላይ የከፈተው የአሽሙር ዘመቻ። በኦሮሚያ ክልል ወለጋ ሸኔን ደምስሻለሁ ያለው የመንግስት ሰራዊት በምዕራብ እዝ ባሩድ ክፍለ ጦር በምስራቅ ወለጋ ዞን በኪሩሙ ወረዳ ባግን በተባለ ቀበሌ ላይ አካባቢውን ለማተራመስ እቅድ ነድፎና ተደራጅቶ ሲንቀሳቀስ የነበረውን ጽንፈኛ ሸኔ መደምሰስ ተችሏል ሲል ነው ያስታወቀው። በሰሜን ሸዋ ሚዳ ወረዳ ከነሙሉ ትጥቃቸው እጃቸውን ለሰጡ 467 የጽንፈኛ አባላት ህዝቡን ሲቀላቀሉ ከህዝቡ ደማቅ አቀባበል እንደተደረገላቸው መከላከያ ሰራዊት አሳውቋል። ሆኖም ግን መከላከያ ሰራዊቱ የጽንፈኛው ሸኔ አባላት እጃቸውን መስጠት ጀመሩ ብሎ መዘገብ ከጀመረ ዓመታትን አስቆጥሯል። ነገር ግን የሀገሪቱን ኢኮኖሚ እያሽመደመደ፣ ንጹሐንን በዘፈቀደ እየገደለና ሴቶችን በአሰቃቂ ሁኔታ እየተደፈሩ በአጠቃላይ በኢትዮጵያ ውስጥ ስርዓት አልበኝነት እንዲነግስ ይህ ሸኔ የተባለ ቡድን ዋነኛ ተልዕኮ አድርጎ ሲሰራ ተመልክተናል። ከአዲስ አበባ ውጪ መንቀሳቀስ ለህይወት አስጊና ከባድ ከሆነም ዓመታት አስቆጥሯል። የብልጽግና ባለስልጣናት ግን ኢትዮጵያ እያንሰራራች ነው፣ ዜጎች እየሞቱ ነው የሚሉ ሙሾ አውራጆች ናቸው። ኢትዮጵያ ከመቼውም ጊዜ በላይ ሰላም ናት ሲሉ ይደመጣሉ። ጠቅላይ ሚኒስትር አብይ አህመድን በበኩላቸው ሞትን አትስበኩ ባይ ናቸው። ሰሞኑን በሁለቱ ክልሎች በአርሲ የሸኔ ደጋፊ ናችሁ በሚል ምክንያት ምስኪን አርሶ አደሮች በአሰቃቂ ሁኔታ ህይወታቸው አልፏል። በአማራ ክልል በማዕከላዊ ጎንደርም በተመሳሳይ ሁኔታ በርካታ በእድሜ የገፉ አርሶ አደሮች ተገድለዋል። ጠቅላይ ሚኒስትር አብይ አህመድም ጦርነትን በየክልሉ ካላስፋፉ ዙፋናቸው አይጸናምና በየክልሉ ጦርነትን እየከፈቱና ሞት እንዲነግስ የማድረግ እንቅስቃሴያቸውን ተያይዘውታል። ሌተናል ጀነራል ታደሰ ወረደ ያጋለጡት መረጃና ከአንድ አፍ ውስጥ የሚታየው ሁለት ምላስ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በትናንትናው ዕለት ከውቅሮ ህዝብ ጋር ውይይት ያደረጉ ሲሆን አጠቃላይ ጸጥታውን በተመለከተ ለቀረበላቸው ጥያቄ ምላሽ መስጠታቸው ተገልጿል። ሰራዊቱን እያሰለጠንን ነው፣ ግን ለጦርነት እየተዘጋጀን አይደለም። የፌዴራል መንግስቱ ካልጀመረ በስተቀር እኛ ጦርነቱን አንጀምርም። ነፃ መሬት በሚል የተመሰረተው ሰራዊት እዚህ ግባ የሚባል አይደለም ሲሉ ሌተናል ጀነራል ታደሰ ወረደ ተናግረዋል። ሆኖም ግን አሁን ላይ ለማየት እንደቻልነው ከሆነ ከትግራይ ክልል ወጥተው የተለያዩና ፍጹም ተቃራኒ የሆኑ ድምጾች ከአንድ ቡድን እየተሰሙ ነው። እስኪ እነዚህን ሀሳቦች በዝርዝር እንያቸው። የጀነራል ኃይለ ስላሴ ከትናንትና በስቲያ በሰራዊት ምረቃ ላይ የተናገሩት እንዲህ የሚል ነበር። አዎ እየተዘጋጀን ነው። ሰራዊታችንም እንደ ድሮ አይደለም። አሁን ላይ በቴክኖሎጂ የታገዙ መሳሪያዎችን ታጥቋል። ከሻዕቢያ ጋር አንድነት እየፈጠራችሁ ስለሆነ እናጠፋችኋለን እየተባልን ስለሆነ ነው ቀድመን እየተዘጋጀን ያለነው ያሉ ሲሆን ሌተናንት ጀነራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ትናንት ውቅሮ ላይ የተናገሩት ደግሞ ሰራዊቱን እያሰለጠንን ነው፣ ግን ለጦርነት እየተዘጋጀን አይደለም። ከፌዴራል መንግስቱ ጋር ጦርነት የመጀመር ሀሳብ የለንም። ነፃ መሬት በሚል የተመሰረተው ተቃዋሚ ሰራዊትም እዚህ ግባ የሚባል አይደለም። በአፋርና በፌዴራል ስለሚደገፉ በድርድር እንዲፈታ እየሰራን ነው ሲሉ ተደምጠዋል። ቪዲዮቻችንን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። በተሳሳተ ጥቃት ህይወታቸውን ያጡ የጋዛ ህጻናት። እሁድ ዕለት በማዕከላዊ ጋዛ ውሃ ለመቅዳት በመጠባበቅ ላይ የነበሩ ስድስት ህጻናትን ጨምሮ 10 ሰዎች በእስራኤል አየር ጥቃት መገደላቸውን የድንገተኛ አገልግሎት ባለስልጣናት ገለጹ። የሟቾቹ አስክሬን ወደ ኑሴይራት አል አውዳ ሆስፒታል የተላከ ሲሆን ሰባት ህጻናትን ጨምሮ 16 የተጎዱ ሰዎችን ማከማቸውን አንድ ዶክተር ተናግረዋል። በአል ኑሴይራት የስደተኞች መጠለያ ካምፕ የውሃ ማጠራቀሚያ አጠገብ ባዶ ጀሪካን ይዘው በተሰለፉ ሰዎች ላይ አንድ ድሮን ሚሳኤል መተኮሱን የአይን እማኞች ተናግረዋል። የእስራኤሉ ጦር እስላማዊ ጂሃድ አሸባሪ ላይ ያነጣጠረ ጥቃት በሚፈጽምበት ወቅት የቴክኒክ ስህተት ማጋጠሙን ተናግሯል። በዚህም የተነሳ ተተኳሹ ከታቀደው ስፍራ በርካታ ኪሎ ሜትሮች ርቆ ሊወድቅ ችሏል ሲል ማብራሪያ ሰጥቷል። የእስራኤል መከላከያ ክስተቱን እየገመገመ መሆኑንም አስታውቋል። የእስራኤል መከላከያ ሰራዊት በዚህም ምክንያት በአካባቢው የደረሰው ጉዳት አስመልክቶ የቀረበውን መረጃ እናውቃለን ብሏል። የዜጎችን ጉዳት በተቻለ መጠን ለመከላከል እንደሚሰራና በግጭት ውስጥ ያልተሳተፉ ሰላማዊ ዜጎች ላይ የሚደርስ ማንኛውም ጉዳት እንደሚጸጸት ተናግሯል። እስራኤል እንደ አውሮፓውያን አቆጣጠር ጥቅምት 7 2023 በሐማስ ድንበር ተሻጋሪ ጥቃት 1200 ሰዎች መገደላቸውንና 251 ሰዎች መታገታቸውን ተከትሎ ወታደራዊ ዘመቻ መክፈቷ የሚታወስ ቢሆንም እስከ ዛሬ ቀን ድረስ እንደ ሐማስ የጤና ሚኒስቴር መረጃ ከሆነ በጋዛ እስካሁን ቢያንስ 57882 ሰዎች መገደላቸውን ለማወቅ ተችሏል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።